በጉራጌ ማህበረሰብ ዘንድ እንግዲህ በድምቀት ከሚከበሩ በዓላት መካከል ዋነኛና ትልቁ የመስቀል በዓል ነው። በጉራጌ ማህበረሰብ ዘንድ ታዲያ በመስቀል በዓል እየተጣላ ይታረቃል፣ የተነፋፈቁ ቤተ ዘመዶች ይገናኛሉ፣ እዳ ይሰረዛል። ታዲያ በጉራጌ ማህበረሰብ ዘንድ ትልቅ ቦታ የሚሰጠው የመስቀል በዓል ምን ይመስላል የሚለውን ባህላዊ ይዘቱን፣ ባህላዊ እሴቱን ልናስቃኛችሁ እዚህ ጉራጌ ውስጥ ተገኝተናል። ዛሬ ደግሞ በዋናነት ልናሳያችሁ የወደድነው በበዓሉ ወቅት የሚሰራ ዋነኛው የሴቶች ምግብ፣ የሴቶች ስራ ተብሎ የሚጠቀሰውን የጎመን ክትፎን ይሆናል። እንኳን አሰናናሁም።
እንኳን ማቴ ሰናንረ።
እንግዲህ ዛሬ የተገኘነው በጉራጌ ማህበረሰብ ውስጥ የመስቀል በዓልን ልናከብር ነው። አሁን ደግሞ የተገናኘነው ጎመን እየከተፍን ነው። እንደሚታወቀው እንግዲህ ጎመን በተለይ የመስቀል በዓል ሲከበር የጉራጌ ማህበረሰብ እሴት ውስጥ መካከል አንደኛው ነው እና እስኪ ስለ ባህሉ ትንሽ እናውራለን።
የጎመን ክትፎ የሚጀመረው ያው በ14 ነው። አንድ ከመስቀል ባህል ትልቅ ተደርጎ የሚታየው የጎመን ክትፎ ነው እና የጎመን ክትፎ በምናዘጋጅበት ሰዓት ያው የሚያስፈልጉ ነገሮች ያው ጎመኑን ከማዘጋጀት ስንነሳ ጎመኑ አይነት አለው። ሲሟረ የሚባል ጎመን ተመርጦ ነው የሚገዛው። ካለበት አካባቢ ተመርጦ የሚገዛው። ጎመኑ ዝግጅት ሲካሄድ 3 ቀን 4 ቀን ይፈጅብናል። ጎመኑ ከፍለጋ ጀምሮ ከዛ ማህበረሰቡ ሰብስበን አካባቢ ወጣት ልጅ ያለበት ወጣት ልጅ ከሌለ አካባቢ ሙስሊም ክርስቲያን የለውም። ተሰብስበን አንድ ላይ ጎመን ዝግጅት ጠዋት ጀምሮ ሲቀነጠስ፣ ሲመረጥ፣ ሲስተካከል የሚሆነው ማይሆነው እየተለየ የምናዘጋጅበት ድባብ አለ።
በደንብ ይከተፋል። ሲማሮ የሚባል ይገዛል። እሱ ተገዝቶ እንደዚህ ይከተፋል። ምጣድ አስቀምጠሽ፣ ብረት ምጣድ አስቀምጠሽ ትጠብሸዋለሽ። መጀመሪያ ከተጠበሰ በኋላ ይቀቀላል። ይቀቀላል፣ ይጨመቃል። ቅቤውም ቅመሙ ሁሉ ነገር ይዘጋጃል። ማታ ልጆቹ ሲገቡ ከአዲስ አበባ ሲመጡ ቤተሰብሽ በሙሉ አንድ ላይ ይሰበሰባል። ተሰብስቦ ኮባ ጥረስ የሚባል አለ፣ እሱ ይቆረጣል። ቤተሰብሽ ቁጥር አድርገሽ ትቆርጫለሽ። ትንንሾች ጣባ ታስመጫለሽ። ሁሉ ነገር ተዘጋጅቶ ይሞቃል።
ከሚናፈቁ በዓላቶች ያው አራት አሉ በአመት የሚከበሩ በዓላቶች፦ እንቁጣጣሽ፣ ፋሲካ፣ ገና፣ መስቀል ትልቁ በዓላችን ነው እና አሁን መስቀል ማለት ትልቅ ነገር ነው። አሁን የተለያየሽው ጓደኞችሽ የምታገኝበት፣ የረዥም ጊዜ ጓደኞችሽ አብሮ አደግ ይሆናል፣ አብሮ የተማረ ይሆናል። በቃ በተለያየ መልኩ የምታገኙ ሰው ጠፍቶ የነበረ ሊሆን ይችላል፣ የሚገናኝበት ነው መስቀል ማለት።
ከመስቀል ገኒ ምን ትዝ ይላታል?
መስቀል አከባበር ላይ መስቀል ትዝታ ያው በሚታረድበት ሰዓት በሬ አረድኩት ተብሎ ሲጣል የሚነሳበት አለ። ብድግ ብሎ የሚነሳበት ሰዓት አለ።
ቆጮ፣ የተመረጠ ቆጮ የመስቀል ብለሽ ያስቀመጥሽው ይጋገራል። ልጆችሽ በሙሉ እንደዚህ አንድ ላይ ክብ ሆኖ ይቀመጣል። ባለቤትሽም ጎረቤትሽም ካለ ሁሉም ተሰብስቦ ባንቆፎ ይነሳል። የመስቀል አንደኛ በዓል መስታወሰው በሁሉ ከበሬውም ካለሽ ነገር በሙሉ ምታስታውሹ ጎመን ክትፎ ነው። ከስጋም በምኑም ከሁሉ ነገር የጎመን ክትፎ በጣም ይበላል። ለየት ያለ ነገር ነው። ቅቤውም ለየት ይላል። ትኩስ ነው። የአዲስ ያስቀመጥሹት በሙሉ ቅቤም በጣም ስለሚጠጣ ብዙ ይገባበታል።
ጎመኑ እዛ ተከትፎ አልቆለት ከመጣ በኋላ እዚህ ደግሞ ብረት ምጣዱ ይታጠባል፣ ጎመኑ ይታጠባል፣ ይጠለላል። ከዛ በኋላ ደግሞ በደረቁ እንደዚህ ይጠበሳል። ከዛ በአንድ ጎን እየጠበስሽ በአንድ ጎን ደግሞ ውሃ ትጥጃለሽ ድስት ላይ። ከዛ ውሃው ፍልቅልቅ ሲል ጎመኑ ትጨምሪያለሽ። ከዛ ይበስላል። ከዛ በኋላ ደግሞ በቃ ወንፊት ከበሰለ በኋላ ወንፊት ላይ እናደርጋለን፣ እናጠላለን። ከዛ እንጨምቃለን። ከዛ የጎመኑ ማቴሪያሎችን አዘጋጃለን። ያው ትልቁ ሴራ የሚባል አለ፣ መጀመሪያ የምታማስሪበት እሱ ላይ ደግሞ ሴራው አጥበሽ ምን ብለሽ ታዘጋጃለሽ። ከዛ በኋላ ቅቤሽን ያው የተነጠረ የተዘጋጀ ቅቤ ነው ታሞቂያለሽ። ከዛ ኮረሪማ አለ፣ ሚጥሚጣ አለ፣ ቅቤ አለ፣ ታዋህጃለሽ። ጥለስ ይዘጋጃል። ያው አንቆፋዎች ምናምን አሉ ይዘጋጃሉ። ያው ዘመድ አዝማድ ልጆች ይሰበሰባል። በቃ ከዛ በኋላ ይበላል።